Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ Who Was Walt Disney ከሚለው መጽሐፍ ላይ ነው የተወሰኑ ነገሮችን share ማረጋችሁ። ዋልት ዲዝኒ ማለት ከድሃ ቤተሰብ ተነስቶ ምንም የረባ ትምህርት ሳይማር ግን ስኬታማ የሆነ፣ ምናልባት የምናውቃቸውን ሚኪ ማውዝ፣ ዶናልድ ዳክን እና የመሳሰሉ በጣም አስገራሚ የሆኑ የልጆች ፊልሞችን የሰራልን፣ የልጆች character ኦችን የሰራልን ነው። በተጨማሪም ዓለም አቀፍ ዲዝኒላንድ የሚባል በጣም ትልቅ የመዝናኛ ፓርክ፣ ከተማ የሚያክሉ የመዝናኛ ፓርኮች ያሉት ማን ነው? ከልጅነቱ ጀምሮ እስከ መጨረሻው ድረስ ያለውን story እናያለን ማለት ነው። ዋልት ዲዝኒ የተወለደው December 5 1901 ላይ ነው። የተወለደው ያው ኢሊኖይስ state ቺካጎ ከተማ ላይ ነው። ግን 5 ዓመት ሲሆነው ከተማው በጣም rough እየሆነ ስለሆነ፣ ያው more ሰው እየበዛበት ሲመጣ አስቸጋሪ፣ ለመኖር አስቸጋሪ የሆነ ከተማ እየሆነ ሲመጣ፣ በጣም ሰው ሲበዛበት ወደ ገጠር ወጡ። 5 ዓመቱ ላይ ወደ ገጠሩ አካባቢ ሄዱ ቤተሰቦቹ ይላል። እና happiest ወይም በጣም በህይወቱ ደስተኛ የሆነበት አንደኛው time እሱ ነው። ምክንያቱም ገጠር ውስጥ በጣም ሰፊ ሜዳ ላይ ነው፣ በእርሻ ነው የሚተዳደሩት። ከብቶች ወይም እንስሳት አሉ፣ አውሬዎች አሉ ጫካ ውስጥ፣ የትንንሽ ያው እንስሳት ማለት ነው። እና ከነሱ ጋር እየተጫወተ፣ እነሱን እያየ፣ በእነሱ እየተዝናና ነው ያደገው። እና በልጅነቱ በጣም the happiest moment የሚለው አንዱ የህይወቱ አካል እሱ ነው። 7 ዓመት ሲሆነው፣ ያው usually 5 ዓመት ላይ ነው ትምህርት መጀመር የነበረበት፣ ግን 7 ዓመት ሲሆነው ነው ትምህርት የጀመረው ይላል። እና 7 ዓመት ላይ እሱ ትምህርት ሲጀምር አምስት ልጆች ያሉበት ቤተሰብ ውስጥ ነው የተወለደው። የእሱ ታናሽ አለች፣ 5 ዓመት ልጅ እህቱ፣ እና ከእህቱ ጋር አንድ ላይ ነው ትምህርት የጀመረው። እና በጣም አንዱ የሚያሳፍር ጊዜ ነበር ይላል። ምክንያቱም ከታናሹ ጋር አንድ ላይ አንድ ክፍል ውስጥ ገብቶ ይማር ነበር በሰዓቱ እና እሱ በጣም ይደብረው ነበር ይላል። 9 ዓመቱ ላይ አባቱ ይታመምና ያው ገቢያቸው በጣም ይመናመናል። So ያን ጊዜ እናትየው survive ማድረግ ሲያቅታት እርሻውን ትሸጥና ሌላ ሚዙሪ የሚባል state ላይ ካንሳስ ሲቲ ይገባሉ ማለት ነው። ትንሽዬ ከተማ ላይ ነው። ያው እርሻቸውን ሸጠው እዛ ይገባሉ፣ እናትየው maintain ማድረግ ስላልቻለች። ከዛ 9 ዓመቱ ላይ ስራ ይጀምራል። ያው ምንም financially በጣም ችግረኛ ቤተሰቦች ስለነበሩ 9 ዓመቱ ላይ ግዴታ ስራ መስራት ነበረበት ቤተሰቦቹን ለማገዝ ማለት ነው። እና ትምህርት ቤት ላይ የእሱ talent art ላይ ነው። So አንድ ጊዜ ምን አድርጓል ይላል፣ የመንገድ ላይ አይጥ ይይዝና አይጧን በገመድ አስሯት ልክ እንደ ቤት እንስሳ፣ ልክ እንደ ውሻ በገመድ እየጎተተ ትምህርት ቤት ውስጥ ይዟት ይመጣል። እና ተማሪዎች እንዲስቁለት፣ ሰዎችን ማዝናናት፣ ይሄ show ማድረግ አይነት ነገር በጣም ይወዳል። ትምህርት ቤት ውስጥ ደግሞ attention ስለማይሰጥ ብዙ ጊዜ ትምህርት ቤት ውስጥ አስተማሪዎቹ የሚያወሩት ነገር ከሱ ፍላጎት ጋር የሚሄድ ስላልሆነ ትኩረት ሰጥቶ አይከታተልም ነበር። እና አንደኛው አስተማሪ እንደውም ምንድን ነው ይለዋል፣ እዚህ ክፍል ውስጥ ካሉት ተማሪዎች ውስጥ ሁለተኛው ደደብ፣ ከመጨረሻው ደደብ ቀጥሎ ያለ ደደብ ነው ይለው ነበር። እና እሱ ገና በልጅነቱ ያው ስዕል ስለሚወድ ስዕል እየሳለ እዛው እሱ የሚኖርበት አካባቢ ያለ ፀጉር ቤት ውስጥ ይለጥፍ ነበር። እና በጣም አሪፍ አሪፍ ስዕሎች ከመሆናቸው የተነሳ የዛ አካባቢ ሰዎች የእሱን ስዕል፣ አዳዲስ ስዕሎችን እዛ post ሲያደርግ ፀጉር ቤት ውስጥ የእሱን ስዕል ለማየት ብለው ፀጉር ቤት ይሄዱ ነበር እዛ። እና በዛ ምክንያት ፀጉር ቤቱ ደንበኞች እያገኘ ስለሆነ ለእሱ በነፃ ነበር ፀጉሩን የሚያስተካክልለት ይላል። ካደገ በኋላ ያው ትምህርት ያቋርጥና ያው ትምህርቱ ብዙ ለእሱ interest የሚሰጠው ወይንም የሚያስደስተው አይነት ትምህርት አልሆነለትም። So ትምህርቱን ያቆምና የሙሉ ጊዜ ሰራተኛ መሆን ነው የምፈልገው ይላል። ከዛ ፖስታ ቤት ይሄዳል እና ፖስታ ቤት ሲሄድ ኃላፊው ነው አንተ በጣም ልጅ ነህ አልቀጥርህም ይለዋል። ከዛ ምን ያደርጋል? Okay ብሎ ቤቱ ይሄድና የትልቅ ሰው ኮት፣ የትልቅ ሰው ሱሪ ያደርግና ፊቱ ላይ fake ፂም አድርጎ ተመልሶ ይመጣል። እንደ ትልቅ ሰው act ያደርጋል። ከዛ ማናጀሩ አላወቀበትም፣ ይቀጥረዋል ማለት። አንዱ life experience ኡ ላይ ያለው ይላል። አንዱ በ life experience ኡ ያሳለፈው እንግዲህ የመጀመሪያው acting ኡ ሊሆን ይችላል ይሄ ማለት ነው። ከዛ በ1918 17 ዓመቱ ላይ ማለት ነው የ World War One ወይም የመጀመሪያው የዓለም ጦርነት ይደረጋል እና እዛ ላይ ካልዘመትኩ ብሎ እናቱን ጨቅጭቆ ፈረንሳይ ይዘምታል። ግን በምንነት ነው የሚዘምተው? አምቡላንስ ሹፌር በሚል ነው የሚዘምተው። ግን በሚገርም ሁኔታ እሱ እዛ ፈረንሳይ ደርሶ ውትድርናው ላይ ከመሳተፉ በፊት ጦርነቱ ያልቃል። So ምን ይደረጋል? ዝም ብሎ እዛ ወታደሮቹን ኃላፊዎችን ምናምን በአምቡላንስ መኪናው ማመላለስ ስራን ይሰራል ማለት ነው። ለአንድ ዓመት ያህል ፈረንሳይ ውስጥ ይሄንን እየሰራ ቆይቷል። ከዛ አሜሪካ ሲመለስ ደግሞ አባቱ ፋብሪካ ውስጥ እንዲሰራ፣ ያው በዘመኑ ቋሚ ስራ የሚባለው፣ ጥሩ ገቢ የሚያስገኝ የሚባለው ፋብሪካ ውስጥ ያለ ስራ ነው። So ፋብሪካ ውስጥ እንዲቀጠር ነበር የሚፈልገው። እሱ ግን የእሱ ፍላጎት ወደ art ኡ ስለሆነ አልፈልግም ይሄንን ብሎ ከአገር ይቀይራል ማለት እና ሌላ ከተማ ላይ ይሄዳል። ከዛ እዛ የሄደበት ከተማ ላይ በ1920 አንድ ጓደኛ ያገኛል። Ub Iwerks የሚባል፣ ስሙ ትንሽ weird ነው። እሱን ያገኝና በጣም ጎበዝ አርቲስት ነው። So ከእሱ ጋር አንድ ቢዝነስ ይጀምራሉ።
በጣም ቆንጆ ይሄድላቸዋል። ጥሩ ቢዝነስ መስራት ይጀምራሉ። ከዚያ የሆነ ሰዓት ላይ ግን ያው የቢዝነስ እውቀት ስለሌለው ቢዝነሱ ዘጭ ይልና ይከስራል። So ግዴታ ዘግቶ መሄድ ነበረበት ማለት ነው። ከዛ የሆነ ሰዓት ደግሞ ፊልሞችን፣ አጫጭር ፊልሞችን፣ ካርቱን ሆነው አጫጭር ፊልሞችን መስራት ይጀምርና በዚህም ጥሩ ገቢ ያገኛል። ከዛ በዚህ ተበረታቶ ሰራተኞችን ቀጥሮ ምናምን Alice Wonderland የሚባለውን የመጀመሪያውን ረዘም ያለ ፊልም መስራት እፈልጋለሁ ብሎ እሱን መስራት ይጀምራል። ግን በድጋሚ እዚህ ጋም ያው business management እውቀት ስለሌለው፣ ቢዝነስ ማስተዳደር ስለማይችል በሰዓቱ እንደገና ይሄም ይከስርበታል። ከዛ በጣም ይናደድና በቃ እኔ ያለሁበት ከተማ ለዚህ የሚሆን አይደለም፣ ግዴታ ሆሊውድ መሄድ አለብኝ ብሎ ሆሊውድ ይሄዳል ማለት እና ሆሊውድ ሲሄድ already የእሱ ወንድም እዛ ነው የሚኖረው። ስለዚህ ከእሱ ጋር አብረው መኖር ይጀምራሉ ማለት ነው። እዛ ከገባም በኋላ ግን የሚቀጥረው ሰው ሊያገኝ አልቻለም። ለ3 ወር ያህል የሚቀጥረው ሰው ፍለጋ ከሞከረ በኋላ ከዛ ሲያየው የሚያስኬድ ነገር አይደለም፣ የራሱን ስራ ይጀምራል ማለት ነው። ልክ በፊት የሚሰራ የነበረውን ካርቱኖችን፣ አጫጭር የካርቱን ፊልሞችን በእጅ የሚሳሉ ማለት ነው። ያው በዘመኑ ኮምፒውተር የለም። ስለዚህ እያንዳንዱን ነገር በእጅ እየተሳለ፣ ለምሳሌ አንድ እጄ እንደዚህ ነበረ፣ እንደዚህ ሆኗል ብሎ ለማሳየት ከ100 በላይ ስዕሎችን መሳል ሊያስፈልግ ይችላል። So እንደዚህ እያደረጉ አጫጭር የ2 ደቂቃ የ3 ደቂቃ ፊልሞችን እየሰሩ ይሸጡ ነበር። ያው እዛው ላሉ ቲያትር ቤቶች እንደዚህ አይነት ፊልሞችን ይሸጡ ነበር። ከዛ በ1923 ሆሊውድ ከሄደ በ3 ወሩ ማለት ነው አንድ አሪፍ break ያገኛል። ምንድነው? ከዚህ በፊት የጀመረውን Alice Wonderland የሚለውን ረዘም ያለ ፊልም በአጫጭር story አድርጎ እንዲሰራላት አንድ ደንበኛ ትቀጥረዋለች። Deal ኣቸው ምንድን ነው? እሱ ይሄንን ፊልም ይሰራላታል፣ አጫጭር ፊልሞችን ይሰራላታል። እሷ ወስዳ ለቲያትር ቤቶች ትሸጣለች በጥሩ ዋጋ ማለት ነው። እና ይሄ ለሱ ጥሩ ገቢ የሚያስገኝለት ቢዝነስ ሆነ። More ቢዝነሱ እየተስፋፋ መጣ። አሁን ከወንድሙ ጋር ሆኗል የሚሰራው። ወንድሙ አሪፍ የቢዝነስ እውቀት ስላለው ወይም የ business interest ኡ ስላለው በደንብ ቢዝነሱን manage ማድረግ ጀመረ እና አሁን ቢዝነሱ ማደግ ጀመረ ማለት ነው። ከዛ ብዙ አርቲስቶችን ቀጠረ። ያው እንዳልኳችሁ አንዲት movement ለማድረግ ብዙ ስዕል መሳል ያስፈልጋል። ፊልም መስራት ሲፈለግ ደግሞ በጣም ብዙ ስዕል ነው የሚሳለው ማለት ነው። ስለዚህ በጣም ብዙ አርቲስቶችን መቅጠር ነበረበት። ብዙ አርቲስቶችን ቀጥሮ ስራ ማሰራት ይጀምራል ማለት ነው። ከዛ በዛው process ውስጥ መጀመሪያ ሚኪ ማውዝ የምትባለዋን character ይፈጥራል። ከዛ እሷ በጣም famous ስትሆንለትና ብር በጣም ብዙ ማግኘት ሲጀምር ሚኒ ማውዝ ደግሞ የምትባል ሴት character ደግሞ ይፈጥራል። ከዛ ደግሞ ዶናልድ ዳክ ደግሞ፣ ዶናልድ ዳክን specially የተፈጠረው ወይም በደንብ የተጠቀመበት World War፣ ሁለተኛው የዓለም ጦርነት ከተጀመረ በኋላ ለጦርነት ቅስቀሳ ወይንም ወታደሩን ለማሰልጠን እና ለፕሮፓጋንዳ በደንብ ተጠቅሞበታል ዶናልድ ዳክን ይላል። ጦርነቱ ከመጀመሩ በፊት ግን ዲዝኒ በጣም በጣም ከመጠናከሩ የተነሳ ረጅም ወይንም ሰፋ ያለ መሬት ገዝተው የራሳቸውን ዲዝኒ ስቱዲዮ build ማድረግ ችለው ነበር። ከዛ ግን ልክ ሁለተኛው የዓለም ጦርነት ሲጀመር መንግስት ያንን ስቱዲዮ ለሌላ ነገር እፈልገዋለሁ ብሎ ይወስደዋል። ያው ጦርነቱ እስኪያልቅ ድረስ በመንግስት ስር ሆነ ማለት ነው። ከዛ ከጦርነቱ በኋላም ስቱዲዮ ይመለስለታል። ስቱዲዮ ላይ በጣም የተለያዩ አሪፍ አሪፍ ፊልሞችን ይሰራሉ። ከዛ በኋላም በጣም ዝነኛ እየሆነ ይመጣል። ከዛ ግን ዲዝኒ የፊልም መስራት interest ኡ እየተመናመነ ሌላ ትልቅ ነገር ማየት ይጀምራል። በኋላ ዲዝኒላንድ የሚሆነውን ማለት ምንድነው ሀሳቡ? ከወንድሙ ጋር ሲያወራ መጀመሪያ ወንድሙ ሀሳቡን መረዳት ራሱ በጣም ከብዶት ነበር። በጣም ትልቅ መሬት ይይዛሉ። ልክ ከተማ የሚሆን አይነት መሬት ይይዛሉ። ከዛ የዲዝኒ ስቱዲዮዎችን ይገነባሉ። Like ቲያትር ቤቶች አሉት፣ ከተማ ነው። ቲያትር ቤቶች አሉት፣ ሱቆች አሉት፣ everything አለው። እና ግን የዲዝኒ ለምሳሌ ሱቆቹ የዲዝኒ እቃ ነው የሚሸጡት፣ የዲዝኒ እቃዎችን ነው የሚሸጡት። የተለያየ ለምሳሌ ባቡር አለው፣ ልክ እንደ መዝናኛ ማለት ነው። እና ሌሎችም መዝናኛ መንገዶች አሉ። እና ይሄንን ለወንድሙ ሲያማክረው ወንድሙ "No፣ ይሄ በፍጹም ሊሆን አይችልም፣ ገንዘቡን ከምን አምጥተን እንሰራዋለን?" አለ። እና already ዲዝኒ በዛ ሰዓት ገንዘቡ ከየት እንደሚመጣም አስቦ ጨርሶታል። እንዴት ነው የመጀመሪያውን አናሃይም የሚባለው የካሊፎርኒያ ውስጥ ያለ ከተማ ላይ የመጀመሪያውን ዲዝኒላንድ ሲገነቡ እንዴት ነው ያደረጉት? ለ TV sponsor የሚያደርጋቸው ABC TV የሚባለው ቻናል ጋር ተነጋገሩና በየቀኑ ABC TV ፕሮግራም ያቀርባሉ። So TV ው በጣም famous የሆነ ፕሮግራም ይኖረዋል ማለት ነው በየቀኑ የሚያቀርቡለት። ከዛ ቲቪው ደግሞ ይሄንን ዲዝኒላንድ የሚባለውን ለመገንባት የሚያስፈልገውን ገንዘብ ፈንድ ያደርጋል ማለት ነው። በሚያሳዝን ሁኔታ ዲዝኒ የመጀመሪያው ከማለቁ በፊት ነው ዋልት ዲዝኒ የሞተው። ከዛ ግን እሱ ከሞተ በኋላ ወንድሙ ያንን ፕሮጀክት ተከታትሎ አስጨርሶታል ይላል። ዋልት ዲዝኒ በ December 15 1966 ላይ በ65 ዓመቱ ነው የሞተው። So እሱ የመጀመሪያውን ዲዝኒላንድ ማየት አልቻለም። ካሊፎርኒያ አናሃይም ላይ የተሰራውን በ1955 ነው ያስመረቁት። ከዚህ በኋላ ግን ሁለተኛ ዲዝኒ ወርልድ የሚባል ደግሞ በጣም ትልቅ መገንባት ጀምረው ነበር እና ግን ይሄኛው ፕሮጀክት ከማለቁ በፊት ይሄንን ፕሮጀክት ተከታትሎ ካስጨረሰ በኋላ እሱም በቃኝ ብሎ ጡረታ ይወጣል። ዋልት ዲዝኒ ማለት ይሄ ነው። I hope ከዚህ ቪዲዮ የሚጠቅም ነገር እያገኛችሁ ይመስለኛል። So ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ።